አንድ ነገር ልንገርሽ በቂ እናቴ ትሙት ሰሞኑን ማለት ነው የአማራን ትግል በመደገፍ አማራ ሁኛለሁ። እግዚአብሔርን ነው የምልህ። አንዳንዴ
ደስ ይለኛል።
አዳምጠኛ፣ አንዳንዴ ዝም ብለህ ቆም ብለህ ስታስቡ ኢትዮጵያዊነትን በብዛት የሚያቀነቅነው፣ ኢትዮጵያዊነት የሚያምርበት፣ ስለ ኢትዮጵያ ትልቁን ታሪክ የያዘው አማራ ነው ብዬ ሁሉ አምናለሁ። በዚያ እንደራደርም ከቋንቋ
አንተ ነህ። እኔ ለምን አመንክ አልልም።
ስታስበው ለኢትዮጵያ ኢትዮጵያ ኢትዮጵያ የሚለው አሁን ጭምር አማራው እንደሆነ ታውቃለህ። ግን እንዲህ እየተጨፈጨፈ ምናምን ጓደኞች የሉም ባጠገቡ ምናምን ስለ አማራ ሆነው ፖለቲካ ስታወራ እባክህ እንደዚህ አይነት ነገር አታውራኝ እኔ ኢትዮጵያ ነኝ የሚል አማራ የለም አለ።
አለ፣ አዎ አለ።
ግን ኦሮሞ ሆኖ ትግራዋይ ሆኖ ሌላ ብሔር ሆኖ ግን ኢትዮጵያዊነቱን አያስቀድምም እንደ አማራ። መጀመሪያ የራሱን ብሔር ሁሉም አንድ አሁን ለሁሉ
No፣ እንደ ሁሉምማ ከሆንክ ድል ለግብፃውያን እኮ ባዮች አሉ ዛሬ ላይ። እንተውና ሌላውን
ማለት
እንዴ እንዴ ተው እንጂ።
ድል ኤርትራውያን ሲሉ የነበሩ እስከ መንግስት ጎን ቆመው የራሳቸውን ህዝብ ቆይ ቆይ የራሳቸውን ህዝብ በጎረቤት ሀገር ያስጨፈጨፉ በመንግስት ደረጃ።
ማወቁን አይደለም። ኧረ ዛሬም አለ። ይኸውልህ፣ ስማ፣ አይ አባቴ ዛሬም ድል ኤርትራውያን፣ ድል ለሱዳን፣ ድል ለግብፅ የሚሉ አሉ። ገባህ? ማወቁን የሚያውቁልን ብንናገር እናልቃለን ብለን ዝም ስንል የመጣ ቆስቆሳል።
ቆይ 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 አዳምጠኝ። መንግስት የራሱን ህዝብ እንደ መንግስት አንድ ሰው ግለሰብ ይኸው አንዱ ዝም ብሎ እኔ አሁን ዝም ብዬ ተራ ሰው ነኝ፣ ድል ለግብጽ ብል ተራ ሰው ነኝ፣ ምንም አላመጣም።
አይመለከተኝም። እሱን
እንደ መንግስት ምን እንዳለ ታውቃለህ?
አይ
አብይ አህመድ ኤርትራ ባይኖሩ ጉድ ነን ነበር አለ። ተመልከት፣
ማን ያለው እንደዛ?
በአንዳነት አብይ አህመድ ነው።
አይ እኔ አልሰማሁም።
ሰሞኑን ኤርትራ ባይኖሩ እናቴ ትሙት ጉድ ነን በቀል ወያኔ እንደዚህ አይነት ነገር አለ።
እኔ አልሰማሁም። ይልቅ ማለት ነው። አይ እኔ አይ ይልቅ ማለት ነው። እኔ አይ ላስታውስ እንደዚህ አይነት ነገር ደብረ ጽዮንን ያሁን ያለውን ትዝ ይለኛል። ከአማራ ሕዝብ ይልቅ የሱዳን ሕዝብ ይሻለናል ያለው አሁን ትዝ ይለኛል። ደብረ ጽዮን ከአማራ ሕዝብ ይልቅ የሱዳን ሕዝብ ይቀርበናል ያለውን እሱ ነው ትዝ የሚለኝ። እንግዲህ አታውራ፣ እኔ ፖለቲካ ትቻለሁ።
ደብረ ጽዮን የተናገረበትን ቆይ
የተናገረበትን ግን እኔ ፖለቲካ አታውራ፣ ፖለቲካ አይመለከተኝም።
እሺ፣ ደብረ ጽዮን የተናገረበትን ቪዲዮ ታመጣለህ?
ማንም ምንም ነገር እነሱ
እኔም አብይ አህመድ የተናገረበትን ቪዲዮ አመጣለሁ።
ለምንድን ነው እኔ ጋር የምታመጣው? ከተናገረ ራሱ ታውጣ። ለምን እኔ ጋር ምን አገባኝ? አማራ ህዝብ ይናል
አይደለም በሀገር ከሃጂነት ስናመጣው እኮ ከአማራ ሕዝብ ይልቅ አብይ አህመድ ሀገሩን
እኔ ስማ፣ ማንም የለው። ምን ሆነህ ነው?
ድል ከግብፅ ከሚሉት ይበልጥ ሀገር የሚመራው ሀገርን የሸጠ ነው ብዬ እኮ
ባንዳ ስማ፣ ባንዳ ህዝብ የለም። ስማ፣ ባንዳ ህዝብ የለም። ባንዳ ኢትዮጵያ ውስጥ የየትኛውም ብሔር ተወላጅ ሆኖ ባንዳ ህዝብ የለም። ከህዝብ ውስጥ ባንዶች ይኖራል።
አብይ አህመድ አይደል እንዴ ግብፅ ድረስ ሂዶ ወላሂ ወላሂ ያለው?
ዝም በል። አየህ፣ አሁን ይኸውልህ እኔ እንኳን አስታወስከኝ። አየህ፣ ወላሂ ወላሂ ብሎ አብይ አህመድ ግብፅ ድረስ ሄዶ ይኸውልህ ስማ ምሎ አባይን ሽጦታል እያለ ሲያወራ የነበረው ጌታቸው ረዳ ነው። ገባ?
ምግበይ ኃይሌ የኢትዮጵያ መከላከያ ሰራዊት ፋኖን እየመራ ለ3 ቀን ያክል አስቀጠቀጠን። ምግበይ ኃይሌ አፋጫኝ መግለጫ ነው የሰጠው። ስምዕኝ፣ እኔ ለአማራ አልሓግዝ፣ ለኤርትራ አልሓግዝ፣ ስሜ ሊያጠፉ ነው ወይ ጦርነት ሊጀምሩ ነው ወይ የፕሪቶሪያ ስምምነት ለማፍረስ ነው። ይሄ ደግሞ ስሪያቸው ነው የሚታየው። እንግዲህ እኔ የለሁበትም። እኔ አማራ ደጋፊ ፋኖ መሪ አይደለሁኝ። መሳይ መኮንን ደግሞ አንድ አማራ በሚባለው መርሃ ግብር ላይ አመራር የሆነውን ማን ነበር የሚባለውን በእናታችሁ ጎንደር ላይ ቃለ መጠየቅ አድርጎለት ነበር። አዎ እውነቱን ነው። እንዴት እግሬን የቀጠቀጥናቸው ይሄን 2 ቀን። አዎ ያስብላል፣ ያስብላል። እንዴት እግሬን የቀጠቀጥናቸው ከበን ቆረጣም ነበረበት። አዎ ቆርጠን ገብተናል። አብይ አህመድ ምግበይ ኃይልን በጣም እኮ ነው የሚፈሩት። እናቴ ትሙት የተረገመ ሰው እኮ። ኤርትራውያንን በጣም ነው የሚፈሩት። ተጋሩ ጀጋኑ ያስባለው ሰውዬ እኮ ይሄ ነው። አዎ አዎ በዛ ላይ እሱን ቃለ መጠይቅማ መስማት አለባችሁ። ሂዳ ጌታ ሆይ ይቅር በለኝ። ምግቤን እዚህ ሰቅዬማ ስለ ብልግና አላወራም። ኒኪቱ አፈርቢ
ፋኖ አንድ አማራ በሚለው ዘመቻ ላይ አንድነት ነው ምናምን የሚለው ዘመቻቸው ላይ እናቴ ትሙት መከላከያ ሰራዊትን በቆረጣ በከበባ አሩን እምሽክሽኩን ያበሉት አሉ። እምሽክሽኩን። ከዛ አብይ አህመድ ዞር ብሎ በመከላከያ ሰራዊቱ ደግሞ ጄኔራል፣ ትልቅ ጄኔራል፣ ትግራይ ውስጥ አለ ከሚባል ጄኔራል፣ ጀግና ጄኔራል፣ ተናጋሪ ጄኔራል፣ ቀስቃሽ፣ የትግራዋይ ልብ ጫፍ እስከ ጫፍ የሚያነቃቃ ትልቅ ጄኔራል መርጦ ፋኖ ጋር ሲሰራ ሲመራ የነበረ እሱ ነው። በፋኖ ምናምን አመራር እኛን ያስቀጠቀጠን ይህን 2 ቀን እንዴት ሲባል ቆረጣ የሚባል እንዴት ፋኖ አወቀው? ፋኖ እኮ ቆረጣ አያውቅም። ፋኖ ለመጀመሪያ ጊዜ እንዴት አኩሶን አያውቅም። እናቴን መከላከያ ብርሃኑ ጁላ ምናምን ተሰብስበው ፋኖ በህይወቱ ትጥቅ ከጀመረ፣ እኛ ጋር ውጊያ ከጀመረ ከ2 ዓመት ጀምሮ እንደ ዛሬ የተለየ ውጊያ አድርጎ የተለየ ኪሳራ አድርሶብን አያውቅም። እንዲህ ኮሎኔል ምናምን 10 አለቃ 20 አለቃ እንዳለ ድምፅ ስስስ ይሄ የትግሬ እጅ አለብን፣ ያውም የምግቤ። ፋኖ ከመቼ ወዲህ ነው ቆረጣ የጀመረው? ማን አስተማረው? ትግሬ። ምን ያርግ ሲጨንቀው ተማረ። በቆረጣ ሲደመስስ የነበረ ትግሬ አስተማረው። እጅ ቅስቀሳ ግን ልዩ ነች። አንዲት አለች ደግሞ አጋሰስ ሞሃቻፍ የትግራይ ተወላጅ ናት። እች ቤይሩት የነበረችው የቤት ሰራተኛ ጠንብ ገረድ። አይ አብይ አህመድ ይህኔ ፖለቲካ የቤት ሰራተኞች ካስገባበት በኋላ ነው። ምግበይ ኢትዮጵያን አፍርሳት አትቀርም፣ ትጠየቃለህ። የኢትዮጵያ አምላክ የኢትዮጵያ መከላከያ ሰራዊት ክንድ ይጠይቃል። ግማታም የቤት ሰራተኛ ታሊ ሩሂ ቀስል እየተባልሽ ቤይሩት ውስጥ እንዳልኖርሽ አንቺ አፍኑሮሽ ምግበይን ትናገሪያለሽ። ብብታም አሮጊት ግም የተጥላላሽ ህፃናት ሲጫወቱብሽና ሲለማመዱብሽ እኮ ነው የሆንብሽ። እንዳንናገር ግሙላ እቻ አረብ መደበሪያ እንዴት አባቱ አፍ ቢኖራት ነው ምግበይን የመተቸት? ጠንባታ አሮጊት ሳሮን ነው አሮን የሚሏት ሸታታ እንዴት እንዳስጠላች እንዴት እንደምትገለማ። ኢትዮጵያን ከሚያፈርሱ ኃይሎች ጋር ሆነ ምግበይ ምናምን ምና ጠንባታ አብረሽ ስታደገድግ ያልነበር እንዲህ አማራ ጀግናው ለሀገሩ የማይደራደር ትግሬም በለው ስትይ ያልነበር? እኛ ከአማራ ጋር ብንሰራ ምንድን ነው ኃጢአቱ? ጠንባታ አሮጊት ድብና አድርገን ነው የምንሰራው። ያምርብናል። ትግሬ ከየትኛውም አካል ላይ ቢሰራ በዚህ ሰዓት አያፍርም፣ አንገቱን አይደፋም። ቀጥ በል። እኔ በተለይ ተኩራርቼ አሁን ከአማራ ጋር ብንሰራ እውነት ምግቤ
ጌታቸው ረዳ ማን ነው?
የኬንያው የውሃ ሚኒስተር።
እና ኢትዮጵያ ገባ።
ለምንድን ነው የላክሽልኝ?
መሀል ሀገር ነው። ስሙን ግን አውቀዋለሁ። እሱንም አውቀው አንተ ቤት ነው። ጌታቸው ረዳ
ጌታቸው ረዳ ማለት ልንገርሽ፣ በ TPL አዳምጪኝ።
ይሄ በጭንቅላቱ የቆመው ሰውዬ ነው።
አሁን ልንገርሽ፣ ጌታቸው ረዳ ማለት የ TPLF ቃል አቀባይ ነበር በአማኑኤል ከመቀየሩ በፊት እና
እሺ ቆይ ጅቦ ጥያቄ አለኝ። TPLF ማለት የትግራይ ምንድን ነው ፖለቲከኛ ነው ያልከኝ?
ፓርቲ ነው። TPLF ማለት ትግራይ ነፃ አውጪ ምናምን ግንባር እንደዚህ ምናምን
Okay። ጌታቸው ረዳ ደግሞ ለእነሱ ነው የሚያቀብለው ነው።
ቃል አቀባይ ነው። አዎ፣ ግን TPLF ስልሽ እንደዚህ ቀለል ማድረግ የለብሽም። TPLF እንደ ክልል ፓርቲ ይሁን እንጂ የኢትዮጵያን ፖለቲካ የመዘወር፣ የኢትዮጵያን ፖለቲካ የመበታተንም የመጠገንም ኃይል ያለው ነው። በዚህ ሰዓት በጣም ኃይልና ጉልበት አለው። አሰላለፉን እያየ የፖለቲካ አቋሙን የሚቀያይር በጣም የብዙ ዓመት ልምድ ያለው ፓርቲ ነው።
Okay።
ለምሳሌ አሁን ሰሞኑን ሁለቱ በፈጠሩት ነገር ዓለምን ሲያነጋግር ነበር። ይገርምሻል። አንዳንድ ክልሎች ላይ የሚፈጠሩት የክልል ግጭቶች፣ የክልል ፓርቲዎች ግን ፍጹም ከኢትዮጵያ አልፎ እዛው ከክልላቸው አልፎ አይደለም ፌዴራል መንግስት ጋር የሚደርስ ቃላቶች የለው። ለምሳሌ አማራ ክልሉ ብአዴን የሚባለው ወደ ብልጽግና ተቀይሮ የሚያወጣቸው መግለጫዎች ህዝብም አያቸውም። 2000 view የላቸውም። ይገርምሻል። ግን TPLF ኦች በሚጣሉበት፣ በሚጋጩበት፣ በሚለያዩበት ወይ ደግሞ መግለጫ በሚያወጡበት ሰዓት ላይ ዓለም፣ እግዚአብሔርን ነው የምልሽ፣ ዓለም መግለጫ ይሰጥበታል። ራቁም ወዴት እየሄደ ነው? አገር ሊፈርስ ነው። ዓለም ይደነግጣል። ምክንያቱም የኢትዮጵያ ፖለቲካ አንኳሩ ይሄ ምንድን ነው የሚባለው? ይሄ አስኳሉ ያለው TPLF ጋር ነው። የኔ ቆንጆ።
Okay፣ ብርሃኑ ነጋ ማን ነው? ጭንቅላት የለውም ይለኛል እዚህ ጋር አንዱ።
ብርሃኑ ነጋ ማለት የግንቦት ሰባት መስራች ነው። ከዚህ በፊት የግንቦት ሰባት መስራች ነው። ከዚህ በፊት የአባይ ግድብ አይገደብም ብሎ ከግብጽ ብዙ ሚሊዮኖችን ተቀብሎ አገር የካደ ነው። ይህንን አገር የካደ ሰው ደግሞ አሁን የትምህርት ሚኒስተር አድርገውታል። እነሆ ህዝቡን ላስተምር ሳይሆን ሊያደነቁር የመጣ አገር ሻጭ ከኢሳያስ አፈወርቂና ከግብጽ መንግስት ከአልሲሲ አልሙባረክ ኢንሻአላህ ከሚባለው ሰውዬ ብዙ ሚሊዮኖችን እየተቀበለ ብዙ ቅስቀሳዎችን ሲያደርግ የነበረ፣ ፍጹም ለስልጣን ጥማቱ ሲል የሀገሩን ህዝብና የሀገሩን ጥቅም አሳልፎ የሰጠ ይባላል። ይቅርታ ላነጋገሬ፣ ይቅርታ።
ብርሃኑ ነጋ ነው እሱ።
ይሄ ማለት ብርሃኑ ነጋ ባጭሩና በትንሽ ቃላት
የት ነው የሚኖረው? እሺ ምንድን ነው? ምናዊ ነው?
ምናዊ ነው ማለት?
ማለት like ይሄ የኤርትራ መሪ ነው ወይንስ አማራ ነው፣ ኦሮሞ ነው?
እሱ ለስልጣን ያደረገውን ለስልጣን ያለውን ጥማት የተለያዩ ሀገሮች በመሄድ አገሩን የካደ ነው እና በብዙ ሀገሮች ላይ ሰርቷል። ይሄ ኢትዮጵያዊ ነው ማለት ይከብዳል። ምክንያቱም የገዛ ሀገሩን ለመሸጥ የገዛ ሀገሩን ይገርምሻል፣ ብዙ መግለጫዎች አሉ። የአባይ ግድብ የሚገደበው እነሆ ለፖለቲካ ሽርኩቻና ኢትዮጵያን አደጋ ላይ ለመጣል የታሰበ ነው ብሎ በአዲስ አሜሪካ ላይ ሰልፈኞችን አዛምቶ ከፍሎ ነው የሚባለው፣ ብቻ አላቅም፣ ሲጮ ነበር በ TPLF ላይ።
እኔ እዚህ ጋር ሲጽፉልኝ ማን ነው ብርሃኑ ነጋ እያልኩ ነው።
ብርሃኑ ነጋ ማለት ባጭሩ እንዲህ ናቸው። አሁን የትምህርት ሚኒስተር ናቸው። ደደብ ናቸው። ህዝቡን ከፈለጉ ይጥሉታል፣ ከፈለጉ ያነሱታል። ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች፣ ያሉ ትምህርት ቤቶች የጦርም ካምፕ ሆነዋል። እሱ በመጣበት ሰዓት፣ እሱ ነው የትምህርት ሚኒስተር ከሆነበት ጀምሮ ማለት ነው። ሌላ ጥያቄ አለሽ?